መንግስት ኢትዮ ቴሌኮምን ለመሸጥ የሚያደርገው ሩጫ የኢትዮጵያን ዘላቂ ጥቅም ያላገናዘበ፣ ለረጅም ጊዜ ኢትዮጵያን ለከፍተኛ ኪሳራ የሚዳርግ ትርፍ አልባ ሂደት ነው ሲሉ በኢትዮ ቴሌኮም ለረጅም ጊዜ ያገለገሉት አቶ አዲሱ ተስፋ ገለጹ። በቦርካና.com የሰፈረውን ትንታኔ ማሾ ንጉሰ እንደሚከተለው ታቀርበዋለች።
ኢትዮጵያ የገነባችው አንጡራ ሀብት ለመሸጥ መንግስት እያጣደፈው ያለው ነገር ምንድን ነው በሚል ርዕስ ስር አዲሱ ተስፋ በቦርካና.com ባሰፈሩት ትንተና የጠራ ዓላማና ግብ ሳይኖረው ኢትዮ ቴሌኮምን ለመሸጥ መንግስት የሚያደርገውን ይሉኝታ ቢስ ሩጫ ሲያዩ እጅግ ተስፋ እንደሚቆርጡና እንደሚያዝኑ ገልጸዋል። የኢትዮጵያ መንግስት ኢትዮ ቴሌኮምን መሸጥ በረጅም ጊዜ ሊያስከትለው የሚችለውን አሉታዊ ጫና በቅጡ ሳይገነዘብና ይህንን ለመሻገር የሚያስችል መሰረተ ልማት፣ የአስተዳደርና የቁጥጥር አቅም ሳይገነባ ዘው ብሎ የገባበት ቅርቃርም ነው ብለውታል። መንግስት ለምን፣ መቼ፣ እንዴት፣ ለማንና ምን የሚሉትን ጥያቄዎች በማንሳት ከሚመለከታቸው ባለድርሻ ወገኖች ጋር ጥልቅ ውይይት ሳያደርግ የመረጠው የቀውስና የጥፋት መንገድ በእጅጉ እንደሚያስጨንቃቸው የጻፉት አዲሱ ተስፋ እንደ ቤተኛና ከእድሜያቸው ግማሹን ያህል በኢትዮ ቴሌኮም እንዳጠፉ ሰው በአሁኑ በሽያጭ ሂደቱ የማየው ከፍተኛ ክፍተት በእጅጉ ያሳዝነኛል ብለዋል። እንዴት እንሽጠው የሚለውን ርዕሰ ጉዳይ አንስተን ከመወያየታችን በፊት ለምን እንሸጠዋለን የሚለውን በማንሳት ልንነጋገር ይገባል የሚል ጭብጥ ያላቸው አዲሱ ተስፋ መንግስታችን የዝነኛው ተቋማችን ኢትዮ ቴሌኮም 40% ድርሻ በመሸጥ ኢትዮ ቴሌኮምን ዘመናዊ ለማድረግ ይፈልጋል። እንዲህ ከሆነም 40% ድርሻውን የሚገዛው የውጭ ተቋም ከፍተኛ ካፒታል፣ ቴክኖሎጂና የላቀ የአስተዳደር እውቀት ይዞ ይመጣል ተብሎ ይጠበቃል ብለዋል። በሌላ በኩል ደግሞ መንግስት የቴሌኮም ዘርፉን ለውጭ ኢንቨስተሮች ክፍት ስላደረገ ሌሎች ሁለት የውጭ ተቋማት ይሰማራሉ ተብሎ ይጠበቃል። ይህም የራሱ ጣጣ ይዞ ይመጣል ባይ ናቸው። በእነዚህ ሁለት ሂደቶች መንግስት ፕራይቬታይዜሽን ከሀገሪቱ ቴሌኮም ድርሻ 40% መሸጥ ነው የሚል አስተሳሰብ ብቻ ነው የያዘው ሲሉም መንግስት ሂደቱን በቅጡ አለመገንዘቡ ይተቻሉ። ኢትዮ ቴሌኮም 40% ድርሻው ለፈረንሳይ ኦሬንጅ አካ ፍራንስ ቴሌኮም ይሸጣል። በአሁኑ ወቅት በ4 ኪሎ ቤተ መንግስት ዙሪያ የተሰገሰጉ የውጭ ሀገርና ከፊል የውጭ ሀገር አማካሪዎች በሽበሽ በመሆናቸው ይህንን ሽያጭ የሚያጣድፉት እነዚሁ ወገኖች ናቸው ነው የሚሉት አዲሱ ተስፋ። እነዚህ ደግሞ ወደ 4 ኪሎ ቤተ መንግስት ሰርገው የገቡት በተባበሩት መንግስታት የልማት ድርጅት UNDP በኩል ነው ሲሉ በሂደቱ ውስጥ ያለውን ሴራ ያጋልጣሉ። በዚህ መሰረት ለምሳሌ የፈረንሳዩ ኦሬንጅ ቴሌኮም ለኢትዮ ቴሌኮም 40% ድርሻ ግዢ የተወሰነ ገንዘብ ሊከፍል ይችላል ያሉት አዲሱ ተስፋ ወደ ስራ ሲገባ ደግሞ በየአመቱ ኦሬንጅ 250 ሚሊዮን ዶላር ገቢ ያገኛል። በሌላ በኩል ደግሞ ኢትዮጵያ የተወሰነ ዶላር ታገኛለች። ለምሳሌ የኢትዮ ቴሌኮም 40% ድርሻ ሽያጭ የኢትዮጵያ መንግስት 1 ቢሊዮን ዶላር አገኘ እንበል ያሉት ጸሐፊው ይህ ገንዘብ ሳይውል ሳያድር ከውጭ ሀገር ለሚገዙ መሳሪያዎች መንግስት እንደሚያውለውም ተንትነዋል። በሌላ በኩል ደግሞ ኤምቲኤን የኦፕሬተርነት ፈቃድ ወስዶ 300 ሚሊዮን ዶላር በመክፈል ስራውን ሊጀምር ይችላል። የሚጠቀመው ግን የኢትዮ ቴሌኮምን መሰረተ ልማት ነው። ኤምቲኤን በአመት ከ100 እስከ 150 ሚሊዮን ዶላር ትርፍም ያፍሳል ሲሉ የውጭ ተቋማቱ በማንኪያ ሰጥተው በጭልፋ እንደሚወስዱ ይገልጻሉ። እነዚህ በኢትዮጵያ በቴሌኮም ዘርፍ የሚሰማሩ የውጭ ድርጅቶች በአሁኑ ወቅት ከፍተኛ ደረጃ ላይ የደረሰ ቴክኖሎጂ አይጠቀሙም ሲሉም ሌላውን ጉዳት ለማሳየት ሞክረዋል። በ10 ዓመታት ውስጥ ኢትዮጵያ ከ1 ቢሊዮን ዶላር የሚበልጥ ለውጭ ገበያ ከ1 ቢሊዮን ዶላር የሚበልጥ ለውጭ ገበያ ለመላክ እንገደዳለን ያሉት አዲሱ ተስፋ ይህንን ከ25 ዓመታት ወስደን ብናሰላው ወደ ውጭ የምንልከው ገንዘብ የትየለሌ ይሆናል ሲሉም ይሞግታሉ። ኪሳራ፣ መበለጥና መጃጃል ብቻ ነው በፕራይቬታይዜሽን ስም ኢትዮጵያን የሚተርፏት ሲሉም ቁጭታቸውን ገልጸዋል።